የኢየሱስ ክርስቶስ ደም ከአቤል ደም ይበልጣል። በምን? የአቤል ደም ጩኸት የገደለኝን ግደልልኝ ይላል። ተገድያለሁ ይገደሉ ይላል። ሕይወት ተቋርጧል፣ ሕይወታቸው ይቋረጥ ይላል። መኖር አስቁመውኛል፣ መኖር ያቁሙ ይላል የአቤል ደም። የኢየሱስ ክርስቶስ ደም ደግሞ ገለውኛልና ይኑሩ ይላል። በክርስቶስ ኢየሱስ ደም ጩኸት ኑር ተብለሃል። በክርስቶስ ኢየሱስ ደም ሙት አልተባልክም። ሕይወት ይቋረጥ አልተባልክም። ሕይወት ይቀጥል ተባለ። ኑሮ ይቀጥል ተባለ። በደም ተለውሰሽ ባየውሽ ጊዜ በሕይወት ኑሪ አልኩሽ እንደተባለ ዛሬ በደሙ ኃይል ኑር ተብለሃል። ማንም ማስቆም የሚችለው ሕይወት የለም። ካንሰር የሚያስቆመው ሕይወት የለም። HIV የሚያስቆመው ሕይወት የለም። የኑሮ ውድነት የሚያስቆመው ሕይወት የለም። ዘፍጥረት 4 ቁጥር 10 የወንድም የደሙ ድምፅ ከምድር ወደ እኔ ይጮሃል፣ ሰማሁት ሲጮህ። የአቤል ደም በቃየል ሕይወት ላይ ጮኸበት። የኢየሱስ ደም ግን በአንቺ ሕይወት ላይ ጮኸልሽ። ሰራዊት የጮኸብኝ ሳይሆን የጮኸልኝ ደም ነው ያለው። ወደ አባቱ የጮኸልኝ ደም ነው ያለው። የአቤል ደም እንደዚህ ብሎ ጮኸ፣ ይገደልልኝ፣ ተበቀልልኝ፣ በቀል አምሮኛል አለ። ኢየሱስ ግን የገደሉኝ ይኑሩ፣ ያገኘኝ ሁሉ ይገለኛል አለ። ስለዚህ ምን ብሎ ነው የጮኸበት? ይገደል ብሎ ስለ ጮኸበት ሁሉን ፈራሁት አለ። ያገኘኝ ሁሉ ይገለኛል አለ። ስለዚህ አለ በምድር ላይ እቅበዘበዛለሁ አለ። ላትቅበዘበዝ ያገኘ ላይገልህ ኢየሱስ ደሙን አፍስሶልሃል። ያገኘኝ ሁሉ ይገለኛል። ስለዚህ አንበሳ ይገለኛል ከሆነ ከአንበሳ ትጠነቀቃለህ፣ ነብር ይበላኛል ከሆነ ከነብር ትጠነቀቃለህ እያለ ያለው address የሌለው ገዳይ፣ ሁሉ የሚገለው ሰው፣ ከዚህም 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 የማይጠነቀቅ ሁሉ የሚገለው ሰው ሆነ። ስለዚህ አቤል በቃየል ላይ declare አድርጎበታል፣ አውጆበታል። ደሙ አወጀ። ደም ድምፅ አለ። ምን አለው? ይገደል ብሎበት ሄደ። ደም ድምፅ አለው። Declare አደረገበት፣ አወጀበት ነው የሚለው። አዋጅ ማለት ተራ ንግግር አይደለም። ያገኘው ሁሉ ይግደለው ብሎ ጮኸበት። ምንድነው ጩኸቱ? መኖር ይቁም ነው። እንዳይኖር ቃየል፣ ሕይወት ይቋረጥ፣ አይኑር፣ ይሙት ብሎ አወጀ። በደሙ ምክንያት ይሄን አወጀበት። የኢየሱስ ደምስ ምን ብሎ አወጀ? በፈሰሰው ደሜ በኩል ሞት ይቁም፣ ሕይወት ይቀጥላል። ሕይወት የቀጠለው በደሙ ነው። መኖር የቀጠለው በደሙ ነው። የሞት ጉልበቱ ኃጢአት ነው። የኃጢአት ደሞዝ ሞት ነው። ሮሜ ምዕራፍ 6:23፣ አንደኛ ቆሮንቶስ ምዕራፍ 15 በአንዱ በአዳም ኃጢአት ምክንያት ሞት ሰተት ብሎ ገባ። ሞት በር ያገኘው በኃጢአት ነው። ሞት ባለበት ሰፈር ሁሉ ኃጢአት ነግሷል። ዕብራውያን 9:26 ላይ በመስዋዕቱ ኃጢአትን ሊሽር አንድ ጊዜ ተገልጧል። ኃጢአትን ለሚሰሩ ሰዎች ዘወትር በአብ ፊት ይታይላቸዋል። ዛሬ እነግርሃለሁ፣ ኃጢአት ተሽሯል። በምንድን ነው የተሻረው? በደሙ። ለሰዎች አንድ ጊዜ ሞት ከዚያ ፍርድ ተመድቦባቸው ነበርና ዛሬ የተመደበብህ ሞት ፈረሰ። ዛሬ አንድ ሰው ህይወት ቀጠለለት። እንደዚህ ነበር የተመደበው ሞት፣ ፍርድ። አሁን ግን ሞት ህይወት። እንደዚህ እግዚአብሔር ገለበጠው ነገሩ። ህይወት በደሙ ቀጠለ። መኖር በደሙ ቀጠለ። ህይወት ቀጠለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 16 ሙታን የማይነሱ ከሆነ ክርስቶስ አልተነሳም ማለት ነው። ሰው ሞቶ የማይነሳ ከሆነ፣ ሰው ህይወቱ የማይቀጥልለት ከሆነ፣ ሰው ህይወቱ የማይቀጣጠል ከሆነ፣ ሰው ህይወት እዚህ ምድር ላይ የሚያበቃለት ከሆነ ኢየሱስ አልተነሳም ማለት ነው። የኔ አለመነሳት ከክርስቶስ አለመነሳት ጋር ተያይዟል። ከክርስቶስ ጋር ወስዶ ሰፋው። ከክርስቶስ ጋር ተሰፍተን፣ ሲነሳ ተነስተን፣ ሲሞት ሞተን፣ መስቀሉ ላይ አብረን ተሰቅለን፣ በጥምቀቱ ተካፍለን፣ በደሙ ጽዋ ተካፍለን፣ አብረን ተያይዘን ተገምደን። ሙታን ካልተነሱማ፣ ህይወት ካልቀጠለማ እምነታችን ከንቱ ናት። እስካሁን ድረስ በኃጢአት ነው ያለነው ማለት ነው። እስካሁን ድረስ ሞት ውስጥ ነኝ ያለው ካልከኝ ኃጢአተኝነት ውስጥ ነው ያለው። አሁን እለት እለት የሚሰሩ ኃጢአቶችን አይደለም ያወራሁት። በክርስቶስ ደም የታጠበው ዋናው ያለማመን ኃጢአት እስካሁን ድረስ በኃጢአት ነው። እምነታችን ከንቱ ናት። ከንቱ ሰው እንደኔ የለም ብሎ ከንቱነቱን ሲጨምረው ህይወት አለመቀጠል ከሆነለት ከንቱ ነኝ ብቻ ሳይሆን ምስኪን ነኝ ለዚች ህይወት ብቻ፣ ለየቱ ህይወት ለ80 ዓመት ብቻ ምድር ላይ ላለች ላስ ቬጋስ ኑር፣ ኒውዮርክ ኑር፣ ቨርጂኒያ ኑር፣ ቫንኮቨር ኑር፣ ጋምቤላም ኑር፣ የትም ኑር፣ ህይወት የማይቀጥል ከሆነ፣ መኖር extend የማያደርግ ከሆነ እሱን ያመንኩት ለዚች ብሎ እቺ ዓለም እቺ ብሎ ትንሽ አድርጎ ለዚች ህይወት ብቻ ነው ይልና ክርስቶስን ተስፋ ያደረግነው ለዚች ህይወት ብቻ።
ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። ህይወት ይቀጥላል። አፍጦም ኑር መሮም ኑር፣ ለዚች ህይወት ለማትሞላ ለዚች ህይወት ፔጆ ሲሰጥህ ፓጃሮ ለሚያምርህ ለማይሞላ ለዚች ህይወት 100 ብር ስሰጥህ 100,000 ብር ያምራል። 100,000 ብር ስሰጥህ 100 ሚሊዮን ያምራል። ለማይቋረጥ ፍላጎቱ ለማይሞላ ለዚች ህይወት፣
ለዚች ህይወት ስንቱ church ቀረ። ለዚች ህይወት ስንቱ ክርስቶስን ተወ። ለዚች ህይወት ስንቱ ከእግዚአብሔር ጋር ተኮራረፈ። ምን ችግር አለ? ያልገባቸው እኮ 30 ብርም ከኢየሱስ ይበልጣል። ምስር ወጥም ከብኩርና ይበልጣል። አንዳንዱ ቢያክፋፋው ቢያጥላለው ቤቱን ጥሎ ቢወጣ ምን ችግር አለ? ለዚች ህይወት የማይቀጥል ከሆነ፣ መኖሪያ ከሌለኝ፣ life የማይቀጥል ከሆነ፣ ኢየሱስ የማይነሳ ከሆነ እምነቴ ከንቱ ተስፋ ማድረጌ ምስኪንነት ነው የሚለው።
እኔ እኮ ህይወቴን ዲሲፕሊን ያረኩት የሚቀጥል ነገር ስላለ ነው። የሚቀጥል life ስላለ ነው። የሚቀጥል ኑሮ ስላለ ነው። ራሴን የያዝኩት የገራሁት
ክርስቶስ ያልኩት እዚህ ልወዳደር አይደለም። ነዳ ልንዳ፣ በላ ልብላ፣ ጠጡ ልጠጣ፣ ሰራ መኖሪያ ቤት ልስራ ብዬ competition ውስጥ ልገባ አይደለም። እሱ በመንገድ ላይ ይሳካ፣ ጽድቅና መንግስቱን ፈልጎ ሌላው ይጨመርላት።
ግንስ እሱን ተስፋ አድርጌ ክርስቶስን miss አላረገም። ቤተክርስቲያንን miss ቅባትንና አገልግሎት miss አላረገም።
ህይወት ይቀጥላል። ከ80 ዓመት በላይ እርስ በርሳችሁ በዚህ ቃል
ተጽናኑ። በምን ልጽናና? አገር አለኝ። ህይወት ይቀጥላል።
ስለዚህ
የኢየሱስ ደም ምን ይላል? መኖር ይቀጥላል። የአቤል ደም ምን ይላል? ይቋረጥ። ኢየሱስ ይኑሩ። የት ይኑሩ? 80 ዓመት ብቻ አይደለም፣ እኔ በምኖርበት ይኑሩ።
ዮሐንስ 6:53። ስለዚህ ኢየሱስ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ህይወት የላችሁ።
በደሙ በኩል ካልሆነ ህይወት
ህይወት የላችሁ። በደሙ የተዋሳችሁ ሰዎች ናችሁ።
በራሳችሁ
life የሚባል ነገር የለም። ህይወት ከናንተ አይመነጭም፣ ከደሙ ነው የወጣው። በደሙ ውስጥ ህይወት አለ።
ደሜን ስጋዬን
ካልጠጣችሁ ካልበላችሁ በስተቀር ህይወት የላችሁ።
በራሳችሁ
Active መሆን አትችሉም። መመላለስ፣ መንቀሳቀስ፣ መውጣት፣ መግባት ለዚች ምድር ቢሆን function ማድረግ እንዲህ የሚንቀሳቀሰው አጥንቶች በሙሉ በደሙ በኩል ነው። ኃጢአት ተደምስሶ ባገኘሁት ስርየት መዋጀት። እውነት እውነት እላችኋለሁ ደሜን ካልጠጣችሁ በስተቀር ህይወት የላችሁም።
በራሳችሁ
ስትንቀሳቀሱ በራሳችሁ የምትንቀሳቀሱ እንዳይመስላችሁ። በራሳችሁ ህይወት የላችሁ። በራሳችሁ ህይወት አልባዎች ናችሁ። ህይወት ተውሳችሁ የምትኖሩ፣
ከህይወት ምንጭ ከደሙ ጋር ተቆራኝታችሁ የምትኖሩ በእናንተ በራሳችሁ ፍሬ ልታፈሩ አትችሉም። በራሳችሁ ልትኖሩ አትችሉም። ፍሬ ከፈለጋችሁ ከወይኑ ግንድ ጋር ሂዳችሁ ተሰፉ፣ ከወይኑ ግንድ ጋር ሂዳችሁ ተጣበቁ ያለው በራስህ ምንም ማድረግ ማትችል ምስኪን አንተ ነህ። ህይወት ግን ከፈለግ ደሙ ውስጥ ግባ። ፍሬ ከፈለግ ከግንዱ ጋር ተጣበቅ።
በራሳችሁ ህይወት የላችሁም ማለት ምን እንደሆነ ላሳያችሁ። ይሄ sound system በራሱ አልሰራም። የሱ ህይወት ያለው ኤሌክትሪክ ውስጥ ነው። ኤሌክትሪክ ስታጠፋበት ይጠፋል። ይሄ sound system እንዲህ ሲቆም በራሱ ያወራ፣ በራሱ የጮኸባችሁ፣ በራሱ የቻለ ነው አይደል ይመስላል። ኤሌክትሪክ አጥፍቼ ባሳያችሁ ቅል ነው። ደሙን ያልጠጣ የዘላለም ህይወት የለውም።
ደሜን የጠጣ ስጋዬን የበላ በመጨረሻው ቀን ህይወት ተቋረጠ ሲባል ህይወት ይቀጥልለታል አለ።
አስነሳዋል። ሀብታም ቢሆን ድሃ ቢሆን ሚሊዮነር ቢሆን ግን አለ ስጋዬን ያልበላ ደሜን ያልጠጣ ግን እንደፈለገ ሀብታም ቢሆን ህይወት ይቋረጣል።
ሰራዊት ህይወት ይቀጥላል።
በመጨረሻው ቀን እኔ ያስነሳዋል፣ ደግሞ የዘላለም ህይወት ይኖረዋል። ዮሐንስ 6:56 አለና በእኔ ይኖራል።
ደሜን የሚጠጣ ከዘላለም መኖሪያ የሆነ ምድር አይደለም፣ እሱ ውስጥ ነው። ኢየሱስ ውስጥ ነው የምትኖረው። ሰራዊት የት ነው የምትኖረው? ኢየሱስ ውስጥ።
ደሜን የሚጠጣ በእኔ ውስጥ ይኖራል። መኖሪያ የዘላለም አምላክ ነው። ዘዳግም 33 ማኖሪያህን አልነገረም፣ መኖሪያህን ነው የነገረ።
መኖሪያ የዘላለም አምላክ ነው።
አንተ የምትፈልገው መኖሪያን አይደለም፣ ማኖሪያ ነው። ማኖሪያ ስራ፣ ማኖሪያ ንግድ። ሁለት ሱቅ ብትኖር፣ አንድ መኪና ብትኖር፣ እሱ መኖሪያ መኖሪያ የዘላለም አምላክ ነው።
የዘላለም ክንዶች ካንተ በታች ናቸው። ይሹሩን ሆይ እንዳንተ አይነት ምስጉን ሕዝብ ማን ነው አለ። በሰማያት ላይ ለረድኤት በዳመናት ላይ እንደሱ የሚሄድ እንደሱ ያለ ማን ነው? መኖሪያ እግዚአብሔር። ሰው ሁሉ መኖሪያውን ያክላል።
የመኖሪያው ትልቅነት የሱ ትልቅነት ነው። የመኖሪያው ሀብት የሱ ሀብት ነው። የመኖሪያው ጥበቃ የሱ ጥበቃ ነው።
እንደዚህ ያለ ስለ መኖሪያችን ሲናገር በዚያ አለ ሐዘንና ጭንቀት የለም አለ። ለምንድን ነው ሐዘንና ጭንቀት የሌለ? የኖርኩት እዛ ሳይሆን እግዚአብሔር ስለሆነ ነው። እግዚአብሔር አይጨነቅም። እግዚአብሔር አያዝንም።
የአቤል ደም ቋረጥ አለ፣ የኢየሱስ ደም ይቀጥል ብሎ ጮኸ። የት ይቀጥል? ዘላለም።
ሰራዊት ትቀጥላለህ።
መኖር ይቀጥላል።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮለን የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25,000 ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ 25,000 ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25,000 ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ ኮለን አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉት። የአንድ column ዋጋ 25,000 ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ ኮለኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ ኮለን በማቆማችሁ የኮለኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።